እንኳን ወደ ክፍል 7 የ CMD መማሪያ class በሰላም ተመልሰው መጡ። በዛሬ ቪዲዮ ደግሞ user management CMD command ኦችን እናያለን ማለት ነው። ስለዚህ በዛሬ የምናየው ወደ ስድስት የሚደርሱ ነገሮችን ነው። User account create ማድረግ፣ delete ማድረግ፣ password መቀየር እንዲሁም ደግሞ administrator account ን enable እና disable ማድረግ እናያለን ማለት ነው። ስለዚህ ቀጥታ ወደዛ እንሄዳለን ማለት ነው። ያው እንደተለመደው command prompt ኣችንን ከፍተውና run as administrator እናድርገዋለን privilege እንዳይጠይቀን። Okay, after ይህን ካደረግን በኋላ እዚህ ጋር እንግዲህ ከመጀመሪያው command ስንጀምር user management command ነው፣ ያው መግቢያ ላይ እንደነገርኳችሁ ማለት ነው። ስለዚህ ምን ብለን እንጽፋለን ማለት ነው? Net user ብለን enter እንለዋለን ማለት ነው። እንደምታዩት አሁን እዚህ ጋር admin የሚል user አለ። እንዲሁም ደግሞ admin እና guest የሚል user ነው ያለ ማለት ነው። ሁለት user ነው ያለው። ስለዚህ ያሉኝ user ኦች እነዚህ ናቸው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? User management command ስለሆነ net user ብለን አዲስ user create እናደርጋለን command በመጠቀም ማለት ነው። Net user ብለን syntax ኡ ምንድን ነው? User name ኣችንን እናስገባለን። ከዛ ደግሞ password ኣችንን፣ ከዛ ኦፕሬሽኑን እናስገባለን። Add ነው ወይስ delete ነው የሚለውን ለምሳሌ ማቴዎስ ብዬ user name create አደረግ። ከዛ password ኡ 1212 አደረኩት። ከዛ ምንድን ነው የማደርገው? Space አድርጌ የኛውን backward slash አደረግና add እለዋለሁ ማለት ነው። Add ከዛ enter እንለዋለን ማለት ነው። እንደምታዩት the command completed successfully ያለ ማለት ነው። ስለዚህ ምን እንለዋለን? Net user ብለን enter እንለዋለን። እንደምታዩት እንግዲህ ማቴዎስ የሚለው user successfully create ሆኗል ማለት ነው። ስለዚህ ይህንን user አሁን እዚህ ጋር ወይም ደግሞ በ graphical user interface window እና X ን ተጭነን user management የሚለው ላይ መግባት እንችላለን ማለት ነው። Disk management፣ computer management የሚለው ላይ ገብተን ማየት እንችላለን ማለት ነው። Okay፣ ከዛ user and group፣ ከዛ user ላይ እንመጣለን። እንደምታዩት አሁን እዚህ ጋር ማቴዎስ የሚል user create አድርጎልኛል ማለት ነው። ስለዚህ ይህን ይመስላል ማለት ነው። ይህን user አሁን ለምሳሌ ምን ማድረግ delete ማድረግ ብፈልግ ምን አደርጋለሁ ማለት ነው? ይህንን command ደግመዋለሁ። Net user user ብዬ user name ኡን አስገባለሁ። Spelling ትክክል መሆኑን check ታደርጋላችሁ ወይም ደግሞ ይህንን copy paste ማድረግ ትችላላችሁ ማለት ነው። Net user ብለን ከዛ እዚህ ጋር space አድርገን እዚህ ጋር password አናስገባም። ምንድነው የምንለው? Delete ብለን enter እንለዋለን ማለት ነው። እንደምታዩት the command completed successfully እያለን ነው ማለት ነው። ስለዚህ command ኣችን successful። ስለዚህ check ለማድረግ CLS እንበለው፣ clear screen ማለት ነው። ከዛ ምን እንላለን? Net user ብለን enter እንለዋለን። እንደምታዩት admin ብቻ ነው ያለው ማለት ነው። ስለዚህ graphical user interface መተን window እና X ን ተጭነን እዚህ ጋር computer management እንገባለን። ከዛ user and group ላይ እንገባለን። User ጋር ስንመጣ እንደምታዩት ጠፍቷል ማለት ነው። ስለዚህ በዚህ መልኩ user ኣችንን create እና ሪሙቭ ማድረግ ይቻላል ማለት ነው። ሌላው እዚሁ ላይ ሳንወጣ ለምሳሌ add እንበለውና add አደረግነው። አሁን net user እንበለው፣ net user ብለን enter እንበለው። Okay, user እንደምታዩት አሁን እዚህ ጋር ማቴዎስ የሚለው አለ ማለት ነው። ስለዚህ ይህን delete ለማድረግ በ graphical user interface የመጀመሪያው window እና X እንጫን። ከዛ በኋላ computer management ላይ እንገባና ከዛ እንደምታዩት user and group የሚል አለ፣ user የሚል አለ። እዚህ ጋር መተን ይህንን delete ማድረግ እንችላለን ማለት ነው። በዚህም ማድረግ እንችላለን። ሌላኛው አማራጭ ደግሞ window ላይ search ማድረጊያችን ላይ registry editor ብለን search እናደርጋለን ማለት ነው። ከዛ HKEY local machine፣ ከዛ HKEY local machine ከገባን በኋላ ሶፍትዌር የሚለው ውስጥ እንገባለን። ከዛ ወደ ታች ወርደን ማይክሮሶፍት የሚል እንፈልጋለን። እዚህ ጋር ማይክሮሶፍት እንገባለን። ከዛ እዚህ ከመጣን በኋላ Window net የሚል እንፈልጋለን። ወደ ታች እንደዚህ ወደ ታች ወርደን ወደዚህ መተን Window net የሚል እንፈልጋለን ማለት ነው። Window net እዚህ ጋር ማለት ነው። ይህን expand እናደርገዋለን። ከዛ current control version እንገባለን ማለት ነው። እዚህ ጋር current control version የሚለው current version የሚለውን እንመርጠውና እዚህ ከመረጥን በኋላ profile list የሚል ወደ ታች እንፈልጋለን። Profile list በዚህ ስር ማለት ነው። Profile list የሚል እንፈልጋለን። በ alphabet መፈለግ ትችላላችሁ። እዚህ ጋር እንደምታዩት profile list ይላል ማለት ነው። ስለዚህ እዚህ ላይ click አደርጋለሁ። እንደምታዩት አሁን እዚህ ጋር create የተደረጉ user ኦች ናቸው ማለት ነው። እነዚህ እዚህ ጋር የምታዩቸው click ሳደርገው እንደምታዩት አሁን እዚህ ጋር okay፣ እዚህ ጋር አንድ user አለ። Okay፣ ይህኛውንም okay፣ ይህንም እንደዛው delete እንለዋለን። ከአሁን በፊት የነበረ user ነው። እዚህ እየመረጠን ለምሳሌ አሁን እዚህ ጋር okay፣ አሁን create ያደረግነው okay፣ እንደምታዩት አሁን create ያደረግነው ይሄኛው ነው ማለት ነው። ስለዚህ ይሄኛውን ምን እናደርጋለን ማለት ነው። ይሄኛውን መርጠን እዚህ ጋር delete እናደርገዋለን ማለት ነው። ስለዚህ በዚህ በሶስቱም አማራጭ እነዚህ ባየናቸው አማራጭ ሁሉ delete ማድረግ እንችላለን ማለት ነው። ስለዚህ ይህን እንደምታዩት ይህችኛዋን ከላይ ያለችዋን step ኧን መጠቀም ትችላላችሁ ማለት ነው።
Okay፣ ይሄኛው እንግዲህ user ኣችንን delete ለማድረግ እና add ለማድረግ ያለውን user management command ነው ያየነው ማለት ነው። Okay፣ ስለዚህ አራት ነገሮችን አየን ማለት ነው። ሌላው user እዛም እንትን ላይ window እና X ብለን computer management ከገባን በኋላ እዚህ ጋም normal user create ማድረግ እንችላለን። Local user and group user ላይ እዚህ ጋር መተን new user ብለን add ማድረግ እንችላለን ማለት ነው። ለምሳሌ user ልበለው ታት create ብለው እዚህ ጋር user የሚል create አደረገልኝ ማለት ነው። ስለዚህ password መስጠት ከፈለኩ እዚህ ጋር set password ብዬ password መስጠት እችላለሁ ማለት ነው። በዚህ በምታዩት መልኩ ማለት ነው። ስለዚህ user management command ኦች እነዚህን ይመስላሉ ማለት ነው። ሌላው እንግዲህ ደግሞ የምናየው ነገር ለኮምፒውተራችን password መስጠት ነው። ያም ደግሞ ለማድረግ CLS እንበለው፣ CLS ልበለው፣ እዚህ ጋር net user user ብለን enter እንለዋለን። ከዛ password መስጠት የፈለግነውን ወይም ደግሞ ሪሙቭ ማድረግ የፈለግነውን እንመርጣለን። ለምሳሌ ማቴዎስ የሚለውን እንምረጠው። ከዛ asterisk ወይም ደግሞ ኮከብ እንጽፋለን ማለት ነው። Okay፣ ኮከቧን ከጻፍን በኋላ enter እንለዋለን። አሁን እዚህ ጋር ከፈለግን 1234 ሰጠውት፣ 1234 ሰጠውት፣ complete successful ያለ ማለት ነው። ስለዚህ አሁን password ኣችንን successful ሰጠን ማለት ነው። ለማጥፋትም ስንፈልግ እችን እንደዚህ አድርገን net star ሯን አስገብተን enter enter ማለት ነው። እንደምታዩት አሁን password ኡ clear ያደርግልናል ማለት ነው። ሌላው አማራጭ ደግሞ control alt delete ብለን እዚህ ጋር በምናየው change password ማለት እንችላለን ማለት ነው። ሌላው አማራጭ የምናየው ደግሞ ምንድን ነው? Account ኣችንን enable እና disable ማድረጊያ ማለት ለምሳሌ window እና X ብለን እዚህ user management ላይ ወይም ደግሞ computer management ላይ እንግባና እናየው። እንደምታዩት አሁን እዚህ ጋር local user and group users፣ አሁን እዚህ ጋር guest ን ካያችሁት down ቀስቷ down ነች። ያ ማለት account ኡ disable ነው ማለት ነው። ለምሳሌ ይሄኛውን ማቴዎስ የሚለውን disable እናድርግና እንቀይርና እንየው። ስለዚህ ምንድነው የምናደርገው? Net user ብለን enter እንለዋለን። እንደምታዩት ያሉትን user ኦች list ያደርግልናል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ከዛ በኋላ net user ብለን enter፣ ከዛ admin ኡን ከሆነ disable ማድረግ የፈለግኩን ለምሳሌ ቀድመን እንየውና computer management እንገባለን ማለት ነው። እዚህ ጋር እዚህ ከገባን በኋላ user account local user and group user ላይ እንገባለን። እንደምታዩት አሁን እዚህ ጋር admin ኡ active ነው። ስለዚህ ይህንን enable እናደርጋ disable እናደርጋለን፣ ይሄኛውን ደግሞ enable እናደርጋለን ማለት ነው። ስለዚህ ሁለቱን እናያለን። ስለዚህ net user ብዬ ማቴዎስ የሚለውን እናስገባ። ከዛ ምንድን ነው የምናደርገው? Active okay። ስለዚህ down ነው ለማድረግ የፈለግነው disable ስለሆነ no ነው የምንለው። ይኸኛውን enter እንለዋለን። Complete successful ያለ ማለት ነው። አሁን refresh እንበለው። አሁን down ነው እንደምታየው። ስለዚህ ይኸኛው enable እናደርጋለን። Enable ለማድረግ ደግሞ ይችኛዋን yes ነው የምናደርገው። እዚህ ጋር slash ያለው እዛ no እንለዋለን። Yes ነው እንጂ እዚህ ጋር down ስለሆነ መጀመሪያ ወደ yes እንቀይረዋለን። Yes እንልና enter እንለዋለን። Successful አለ። ስለዚህ እዚህ መተን refresh እናድርገው። እንደምታዩት እዚህ ጋር ለቀቀልን ማለት ነው። ለምሳሌ user interface ደግሞ ስንሞክረው እዚህ እንመጣለን። ከዛ እዚህ ጋር ገብተን ምንድን ነው የምናደርገው? Property እንገባለን። Property ከገባን በኋላ account disable ብለን apply ከዛ okay እንለዋለን። እንደምታዩት እንግዲህ ወደ ቀስቷ ተቀየረልን ማለት ነው። ስለዚህ በዚህ መልኩ user account ኣችንን disable እና enable ማድረግ እንችላለን ማለት ነው። ክፍል 8 ይቀጥላል። በዛ ላይ ደግሞ ጠቅለል ያሉ አንዳንድ command ኦችን እናያለን። በክፍል 9 ደግሞ ወደ 28 አካባቢ የሚደርሱ ጥያቄዎች አሉ። እነሱን እናያለን ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ቆዩኝ። ክፍል 8 ላይ እንገናኝ።